የቅዱሳን ማረፊያ፣ የጸሎት ስፍራ፣ የበረከት ቦታ፣ ከዓለም ሁሉ ተለይታ የራሷ ፊደልና የዘመን አቆጣጠር ያላት ብቸኛዋ የ13 ወር ጸጋ ባለቤት ኢትዮጵያ ሀገረ እግዚአብሔር። 13ኛ ወር ወርሃ ጳጉሜ ማለት ምን ማለት ነው? ጳጉሜና ጾመ ዮዲት፣ ጳጉሜና ዕለተ ምጽአት፣ ጳጉሜን ለምን ትቀነስ ይላሉ? ወርሃ ጳጉሜ ሃይማኖታዊ ዳራ ምን ይመስላል?
ሰላም ሰላም፣ ጤና ስጥልን ውድ ኦርቶዶክሳውያን በመላ ዓለም ሆናችሁ ይህንን ከራዲዮ ኦርቶዶክስ መንፈሳዊ ሚዲያ ነው የምትከታተለው። ሰላም እግዚአብሔር ይብዛላችሁ እያልኩ ዛሬ በአዲስ ቪዲዮ ወደ እናንተ መጥተናል። ይህ ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። Subscribe፣ share እንድታደርጉ ከወዲሁ እየጋበዝን ወደ መርሃ ግብሩ ይወስዳችኋለሁ። መምህራችን እንኳን ደህና መጡ። ዛሬ ምን ይዞልን መጡ?
እንኳን ደህና ቆየኝ ኃይለ ሚካኤል። ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ውድ የከራዲዮን ቤተሰቦች፣ በመላው ዓለም ሆናችሁ ይህንን መንፈሳዊ መርሃ ግብር የምትማሩ ውድ ኦርቶዶክሳውያን በያላችሁበት ሀገርና ሰዓት አቆጣጠር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ፣ እንደምንቆያችሁ፣ አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ዛሬም እንግዲህ ያው ጊዜውና ወቅቱን ባማከለ መልኩ ይዤ የመጣሁት ምንድነው፣ አሁን ያለንበትን እንግዲህ ወርሃ ጳጉሜ ላይ ነው የምንገኘው። አመቱ ባለቀ ጊዜ የሚነሱ ጭቅጭቆች አሉና በሰላም አስጨርሶን እዚህ አድርሶናል ከሚል ይልቅ ለምን ይሄ ወር ይሄ ሲመጣ ለምን ጭቅጭቅ እንደሚነሳ ባናውቅም፣ ነገር ግን አባቶቻችን ሊቃውንት ቤተክርስቲያን ባስተማሩን ስርዓት መሰረት በተለይ 13ኛው ወር ወርሃ ጳጉሜ ሲመጣ ብዙ ነገር ይነሳል። በዘንድሮ ደግሞ 2017 ለየት የሚያደርገው በሀሳብ ብቻ ሳይሆን በቋሚ ማለት ነው ዓለም አቀፉ IMF እንደዚሁም በእኛ ሀገር ውስጥ ያሉትም ሌሎችም ከቤተ ክርስቲያናችን ውጪ የሆኑ ጳጉሜ የምትባል ወር በፍጹም አታስፈልግም፣ መቀነስ አለባት የሚል አቋም ይዘው የተነሱበት ነው። ታዲያ ቤተ ክርስቲያን ስንዷ እመቤት ለልጆቿ ደግሞ የሚጠቅመውን ይበጃል የሚለውን እንግዲህ ሊቃውንተ ቤተ ክርስቲያን ያስተምራሉ። እኛም ደግሞ ለትውልዱ እነዚህ ከሚያስቱት፣ ከሚያደናግሩት፣ ከሚያደናብሩት የግዴታ ነገሩን ግልጽ አድርገን ለማሳወቅ ለማስተማር ኃላፊነትም ግዴታም ስላለብን ሚዲያውም የተቋቋመው እውነታን ማጥራት ስለሆነ ለዚህ ነው እንግዲህ በእኔ በኩል ጳጉሜ ማለት ምን ማለት ነው? ጳጉሜና ጾመ ዮዲት፣ ጳጉሜና ዕለተ ምጽአትን አያይዘው ቤተክርስቲያን ታስተምረናለች እና እነዚህን እንደው ጠለቅ ብለን መግባት ባንችልም፣ ምክንያቱም በእኛ ሕሊና፣ በእኛ አይምሮ፣ በእኛ ብቃት ጠለቅ ብለን ማየት አንችልም። የዚህ ጸጋ ያላቸው ትላልቅ ሊቃውንተ ቤተክርስቲያን የአቡሻህር መምህራን የዘመን አቆጣጠርን በደንብ አድርገው ተንትነው የሚያስተምሩ አሉ። እኛ ደግሞ ከነሱ እግር የተማርነውን ለተመልካቾቻችን ለቤተሰቦቻችን ለማድረስ ነው እኔም ይዤ የመጣሁት ማለት ነው።
እሺ፣ በጣም ጥሩ፣ እናመሰግናለን። እንደሰማችሁት መምህራችን መምህር ኃይለ ገብርኤል ይዞልን የመጡት የ2017ን ፍጻሜዋን ለአዲስ ዓመት ደግሞ ዋዜማ ላይ ቆመን ጳጉሜን የኢትዮጵያን 13ኛ ወር ብለን የምንቆጥረው ዓለም ሁሉ አይቀበላትም፣ ኢትዮጵያ ትቀበላለች። ዓለምስ ለምንድን ነው የማይቀበለው? ዓለም እንዴት ነው የሚቀበለው? እንዴትስ ነው የማይቀበለው የሚለውን አሁን ለምሳሌ አውሮፓውያን ጳጉሜ ቀናቶችን ይከፋፍሏታል ለተለያዩ ወራቶች 28፣ 31 እያሉ ይቆጥሩታል። ኢትዮጵያውያን ግን እንደ ጸጋ አድርጋ 13ኛ ወር ብላ ትቆጥራለች። ከመነሻ ስንነሳ ጳጉሜ እና ጾመ ዮዲት እንዴት ያያሉ? ጳጉሜና ጾመ ዮዲትን ምን አገናኘ? እንዴት ይተረጉማሉ መምህራችን እስቲ?
መልካም፣ እንግዲህ መጀመሪያ ያው ጳጉሜን ከማየታችን በፊት፣ ወራትን ከማየታችን በፊት ወራትና ቀናት ዓመታት እንዴት እንደሚቆጠሩ መጽሐፍ ቅዱሳችን ምን ይላል የሚለውን እንመልከት። በመጀመሪያ እዚህ በኦሪት ዘፍጥረት ላይ ስለ ስነ ፍጥረት የሚተርከው የመጀመሪያው መግቢያ መጽሐፋችን ላይ ምንድን ነው የሚለው? እግዚአብሔር ብርሃንና ጨለማን ከፈጠረ ጀምሮ ዘመን ሲቆጠር ኖሯልና ዘመን እንዲቆጠር የተደረገውም ደግሞ የብርሃንና የጨለማ መፈራረቅ በመኖሩ ነው ይላል ሊቃውንተ ቤተ ክርስቲያን። ስለዚህም እግዚአብሔር ብርሃንና ጨለማን ለየ፣ እግዚአብሔርም ብርሃንን ቀን ብሎ ጠራው፣ ጨለማንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 4 እስከ 5። ሌሊት አለው ይላል። ሌሊት አለው፣ ማታም ሆነ ጠዋትም ሆነ አንድ ቀን ይለዋል። እንግዲህ ቀንና ጨለማ፣ ብርሃንና ፀሐይ የቀናት መቁጠሪያ መሆኑን እናያለን ማለት ነው። አንድ ቀንም ሆነ ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 4 እስከ 5 ላይ ስናይ እነዚህም በመምሸትና በመንጋት፣ በብርሃንና በጨለማ፣ በፀሐይና በጨረቃ ውህደት ውስጥ የቀን አቆጣጠርን በዚህ እናያለን ማለት ነው። የዘመን ዋና መስፈሪያዎችም ወይም መለኪያዎች፣ መስፈርቶች ብርሃንና ጨለማ ወይም ፀሐይና ጨረቃ ናቸው ማለት ነው። የዘመንን ለመቁጠር ሊቃውንተ ቤተ ክርስቲያን ባስቀመጡልን መሰረት ማለት ነው። ታዲያ ፀሐይና ጨረቃ ደግሞ በንዑስ መለኪያዎች ይለካሉ። ፀሐይና ጨረቃ እነዚህም በሰዓት፣ በኬክሮስ፣ በካሊት፣ በሳሊስት፣ በራቢት፣ በሐምሲት፣ በሳዲስት እየተሰፈሩ ይለካሉ ማለት ነው። ከነዚህ ደግሞ አንድ ቀን ከፍ ሲል ደግሞ ሳምንት፣ ከዚያ ደግሞ ወራት፣ ዓመት፣ ኢዮቤልዩ እየተባለ ይከፈላል ማለት ነው። ሳምንት 7 ቀን ነው። ወር ስንል ደግሞ 4 ሳምንት ወይም 30 ቀን ነው። ዓመት ስናደርገው ደግሞ 365 ቀን ነው። ኢዮቤልዩን ደግሞ ስናየው 49 ነው ማለት ነው። ታዲያ በዘመን አቆጣጠርን ደግሞ የኢትዮጵያ የዘመን አቆጣጠር በሱባኤ የተገኘ፣ በነቢያቱ በኩል የተገኘ ነው። በሊቃውንቱ በአባቶቻችን መንፈስ ቅዱስ ተቃኝቶ ያስቀመጡልን ነው። ምክንያቱም ጌታችን ይወርዳል ይወለዳል ተብሎ ሲነገር እኮ ዘመን ተቆጥሮ ሱባኤው ተለክቶ ተቆጥሮ ነው ወደዚህ የመጣው ማለት ነው። ስለዚህ የእኛም የዘመን አቆጣጠር ይሄ ነው። ለዚያም ነው ኢትዮጵያ ከዓለም ሁሉ ተለይታ የራሷ ፊደል፣ የራሷ የዘመን አቆጣጠር ካላንደር ያላት፣ ከዓለም የተለየች የ13 ወር ጸጋ ባለቤት ያሰኛት ለዛ ነው። ምክንያቱም ካልን አውሮፓውያንና የእኛን ብናየው በኢትዮጵያና በአውሮፓውያን የዘመን አቆጣጠር መካከል በርካታ መሰረታዊ የሚባሉ ልዩነቶች ይታያሉ። ለምሳሌ ያክል ለዚህም ነው ብዙዎች ዘመን መለወጫን ሲመጣ ጥያቄ ያነሳሉ። ለምሳሌ እንኳን ብናነሳ ኢትዮጵያ ዕለተ ቀመርን ወይም ዘመን መለወጫን የምታደርገው መስከረም 1 ነው፣ መባቻን ማለት ነው። አውሮፓውያን ደግሞ አዲሱን ዓመት የሚያከብሩት December 29 ወይም ልደትን አክብረው ታህሳስን ማለት ነው፣ ጥር 1 ቀን January 1 ዘመን መለወጫን ያከብራሉ ማለት ነው። በእኛና በእነሱ መካከል ሰፊ ልዩነት አለ። ወደ 7 ዓመት ከ8 ወር እንደዚህ ገደማ ልዩነት አለ ማለት ነው። ስለዚህም አውሮፓውያን ይችን 13ኛዋን ወር ጳጉሜን የወራት ተጨማሪ አድርገዋታል። አንዴ 28 ይሆናል፣ አንዴ 30 ይሆናል፣ አንዴ 31 ይሆናል ማለት ነው። እነሱ የወራት ተጨማሪ ቀናት ሲያደርጉ እኛ ደግሞ የዓመት ተጨማሪ አድርገን 13ኛ ወር አድርገን እንይዘዋለን ማለት ነው። ታዲያ በመጀመሪያ ግን ጳጉሜ የሚለው ምንድን ነው የሚለውን መጀመሪያ ብናይ መልካም ነው ብዬ አስባለሁ። ጳጉሜ ለምን ያስፈልጋል የሚለውን ከማየታችን በፊት ከራሱ መነሻ አድርገን እንመልከት። ጳጉሜ ማለት ምን ማለት ነው የሚለውን እንመልከት። ጳጉሜ ወይም ጳጉሜ ወር እንዳንላት 25 ቀን ይጎላታል። ሳምንት እንዳንላት 2 ቀን ያንሳታል። ስለዚህም ለወርም ለሳምንትም አቅም የሚያንሳት ናት። ጳጉሜ የሚለው የግሪክ ቃል ነው። ከግሪክ የመጣ ሲሆን ኤፓግሜን ይባላል። ይህም ወደኛ ሲተረጎም ተጨማሪ፣ በግዕዙ ቋንቋችን ተውሳክ ይባላል። ይሄ ማለት ተጨማሪ፣ ወሰከ፣ ጨመረ የሚለውን እናገኛለን ማለት ነው። ስለዚህ ያየ ጳጉሜን ወር እንዳንላት 25 ቀን ይጎላታል። ሳምንት እንዳንላት ደግሞ 2 ቀን ይጎላታል ማለት ነው። ስለዚህም በአንድ ዓመትን ስንቆጥረው 12 ወር ነው። 12 ሲባዛ በ30 ስታደርገው 360 ነው። ነገር ግን ጳጉሜን ስትጨምራት ደግሞ 365 ቀንን እናመጣለን ማለት ነው። በእያንዳንዷ ወር ላይ እንግዲህ አንድ አራተኛ አንድ አራተኛን እናገኛለን ማለት ነው። ይኸውም በሊቃውንቱ ስሌት ውስጥ እናገኛለን ማለት ነው። እንደ ስሌት አለ አቆጣጠር። በተጨማሪ ደግሞ ራሱ የሆነ በመንፈሳዊ አውድ ደግሞ በትምህርቱ በሃይማኖቱ አውድ የምታየው አለ ማለት ነው። ስለዚህም ጳጉሜ ማለት ጭማሪ ቀን ማለት ነው። ታዲያ 13ኛ ወር አንዴ 5፣ አንዴ 6፣ አንዴ 7 ትሆናለች። 5 ከእያንዳንዱ እንግዲህ ተቆጥሮ 5 ቀን በየዓመቱ ይሆናል። አንዴ ደግሞ በ4 ዓመት አንዴ ደግሞ 6 ትሆናለች። ይህም በዘመነ ዮሐንስ ሲመጣ 6 ይሆናል። በዚያን ጊዜ 6 ስትሆን ጾሙንም ሁሉንም ትቀይረዋለች ጳጉሜ ስትመጣ ማለት ነው። ምን ያህል ሚስጥራዊ ወር እንደሆነች ተመልከት። እንግዲህ ወራቶቹን የቀን አቆጣጠሩን በሙሉ ትቀይረውና ታኅሳስ 28 ሲሆን ልክ 6 ጳጉሜ ሲሆን ታኅሳስ 28 ገናን እናከብራለን ማለት ነው። ከዚያ ውጭ ግን ጳጉሜ 5 ሲሆን ግን በየዓመቱ 29ን አይለቅም ማለት ነው። የጌታችን የልደት በዓል ማለት ነው። ሌላው 7 የሚሆንበት ደግሞ በ600 ዓመት አንዴ 7 ትሆናለች ማለት ነው። ይህንን ሳይንሶችም የተለያዩ ተመራማሪዎች ሊደርሱበት አልቻሉ። ቀኑን ሊያዩ ይችላሉ እንጂ ይህንን እንዴት ሊሆን ይችላል የሚለውን በፀሐይ በጨረቃ በከዋክብት ቀመር ቆጥራ ሰፍራ ለክታ ያስቀመጠች ስንዷ ቅድስት ኦርቶዶክስ ቤተክርስቲያን ናት ማለት ነው። ስለዚህ ይህንን ሊመረምሩም ፈልገውም ሊያገኙት አልቻሉም ማለት ነው። ይሄ ማለት በአጭር ገለጻ ውሃ ውሃ እንደሆነ ያውቃሉ። ነገር ግን ውሃ ጸበል ሆኖ ግን መድኃኒት ያጣውን ለራጅ ለኤክስሬ ለአልትራሳውንድ የማይታየውን በሽታ ካንሰር ጠበል ሲያድን ደግሞ ትመለከታለህ። ስለዚህ ውሃ ውሃ መሆኑን እንጂ ውሃ ጠበል ሆኖ ማዳኑን ኃይሉን ግን ነጮች ሊያገኙት አልቻሉም። ሳይንቲስቶች ሊያገኙት አልቻሉም። ልክ እቺም ጳጉሜ ወር ሲመጣ በዚህ ልክ ነው ማለት ነው። ታዲያ 13ኛ ወር ጳጉሜ ተጨማሪ ቀን የሚለውን እናገኛለን። በዚህ ወርሃ ጳጉሜ ላይ ታዲያ ሲመጣ ጾመ ዮዲትን እናነሳለን። ወርሃ ጳጉሜ ሲመጣ ዕለተ ምጽአትን እናነሳለን። የጾመ ዮዲትን እንመልከት። በቤተ ክርስቲያናችን 7 አጽዋማቶች አሉ። ከነዚህ ሰባቱ አጽዋማት መካከል ተጨማሪ ደግሞ በሁለተኛ ክፍለን ደግሞ የምናየው የፍቃድ ጾም የምንለው አለ። ሰባቱ አጽዋማት የአዋጅ አጽዋማት ናቸው። ሁሉም ሊጾመው የሚገባው እድሜ ከ7 ዓመት ጀምሮ ያለው ሁሉ ሊጾም የሚገባው ጾም ነው። የፍቃድ ጾም ደግሞ የሚባለው ደግሞ ሰው ስለ ጾመ ጽጌና ጾመ ዮዲት ተብለው ይታወቃሉ ማለት ነው። በአብዛኛው ጾመ ጽጌን ነው የሚያውቀው። የእመቤታችን ከልጇ ጋር ዮሴፍና ሰሎሜ ስደትን 3 ዓመት ከ6 ወር የተጓዙበትን አስበው ሊቃውንተ ቤተክርስቲያን በማህሌቱ ሕዝበ ክርስቲያንም ያንን ፍቅር ለማግኘት የሚጾም ጾም ነው። ይሄ የፍቃድ ጾም ነው ማለት ነው። የዮዲትም ደግሞ እንደዚሁ በብዙዎቹ ዘንድ ባይታወቅም ይጾሟታል ማለት ነው። ዮዲት ማናት ስንል በመጽሐፈ ዮዲት ላይ እናገኛለን ታሪኩን ማለት ነው። ከምዕራፍ 1 ጀምረን የምናገኘው ሲሆን ዮዲት ንጽህናዋን ጠብቃ ሕገ እግዚአብሔርን ጠብቃ ባሏ ከሞተ በኋላ በንጽህና በቅድስና ትኖር የነበረች ሴት ናት። ታዲያ በአንድ ወቅት ናቡከደነጾር የፋርስ ንጉስ ሀገርን ሊወር ተነሳ ነው የሚለው። ሊወር በተነሳ ጊዜ በጉልበቱ ተመክቶ በጭፍሮቹ በብዙ ሰራዊት ተመክቶ ሀገርን ሊወር ተነሳ። በመንገዱም ያገኘውን በሙሉ እየዘረፈ እየቀማ ግዛት ሊያስፋፋ ውርስ ሊነጥቅ ሀብት ሊነጥቅ ተነሳ። በዚህ ጊዜ የእሱ የሹም አለቃ ሄሎፍሮኒስ ይባላል። ምን አለው? በምትሄድበት ሁሉ የሚታዘዝህን እጅ መንሻ እየተቀበልክ የማይታዘዝህን እየገደልክ እየነጠቅ እየማረክ ድንበር አስፋ፣ ህዝብ ዝረፍ፣ ንብረት አውድም ብሎ ትእዛዝ ሰጠው። ይህም የንጉሱን ትእዛዝ በመቀበል ማለት ነው 12,000 እግረኛ 12,000 ፈረሰኛ ጦርን ይዞ እንደዘመተ እናያለን። እንዲህ እየዘረፈ የሚያምኑትን እያሳመነ የማያምኑትን እያስገደደ እየገደለ እጅ መንሻ እየተቀበለ ይሁዳ ከተማ ደረሰ ነው የሚለው። በዚያን ጊዜ በይሁዳ ያሉ ከተሞች ተጨነቁ ነው የሚለው። በተጨነቁ ጊዜ በዚያን ጊዜ የነበረ ከመካከላቸው የነበረ አንድ ሽማግሌ እንጹም ለ5 ቀን ከዚህም መከራ እንድንድን ብሎ ጠየቃቸው ነው የሚለው። ህዝቡም ተሰብስበው ነገር ግን ምን ይሻለናል፣ እንጹም ወይስ እንግጠም እያሉ ሲነጋገሩ ዮዲት ምክክራቸውን ሰምታ መጣ ተናገራቸው ነው የሚለው። በመሰረቱ ዮዲት ሲነሳ ሁለት አይነት ነው። በሀገራችን ላይ ዮዲት ጉዲት የምትባላለች ብዙ ጊዜ በታሪክ የሚነሳ ጥፋት ያደረሰች፣ ቤተክርስቲያንን ያጠፋች፣ ንብረትን የመዘበረች፣ ካህናትን የገደለች፣ ታሪክን ያበላሸች ዮዲት ጉዲት አለች። ጉዲት የተባለችው ከክፋት ስርዓት የተነሳ ነው ማለት ነው። በንጉሥ አንበሳው ድን በነበሩ ጊዜ ሀገርን በሚመሩበት ጊዜ ነበረች። አይሁዳዊት እንደነበረች ይነገራል። ያው የክርስትና እምነትን በአራተኛው መቶ ክፍለ ዘመን በተቀበልን ጊዜ ሌሎቹ አይሁድ እምነታችንን አንለቅም ብለው በተነሱ ጊዜ ወደ ተለያዩ በሀገራችን ቦታዎች ላይ ወደ ሰሜኑ ፈልሰው ነበረ። በዚያን ጊዜ እሷም አባቷ ጌዲዮን ይባላል እና እኛን ገለዋል አሳደዋል ብላ በመነሳት እንግዲህ ኢትዮጵያኑ ያሉ ኦርቶዶክሳውያንን ያንን እንደ መበቀል እንደሆነም የሚነገራለ ታሪክ ማለት ነው። በዚህ የተነሳ ለ40 ዓመት እንግዲህ በንግስና ሆና ኢትዮጵያ ኦርቶዶክስ ቤተክርስቲያንን አጥፍታለች፣ አቃጠላለች። ዮዲት ጉዲት ያደረሰችው ውድመትና ተጨማሪ ሊተካከላት ይችላል የሚባለው የግራኝ መሐመድ ውድመት ነው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ጠባሳ የምናየው ዮዲት ጉዲትና ግራኝ መሐመድ ያደረሱት ጥፋት የማይለካ ነው። ማለትም የክርስትናው እምነት ለትውልድ እንዳይተላለፍ የተቀመጡትን መጻሕፍት መበረዝ፣ ማጥፋት፣ መቆንጸል፣ ቅርሶችን ማጥፋት፣ ቤተክርስቲያናቶችን ማውደም ነገ ትውልድ እንዳይቀበለው ለማድረግ ብዙ ስራ እንደተሰራ እናያለን ማለት ነው። እችኛዋ ዮዲት ጉዲት ትባላለች። በመጽሐፉ ያለችው ዮዲት ጉዲት ሳይሆን ዮዲት ደገኛዋ ናት ማለት ነው። ስለዚህም ዮዲት ምን አለቻቸው? ምክክራቸውን አይታ እናንተ ለምን በእግዚአብሔር አታምኑም? ለምን እርሱንስ ተስፋ አታደርጉም? ብላ ተናገረቻቸው ነው የሚለው። እውነት ነው። በሰው ከመመካት በእግዚአብሔር መመካት ይሻላል። ሰው በራሱ ኃይል ከሚመካ እግዚአብሔርን ኃይልን ብርታትን መከታን ማድረግ እንዳለበት እናያለን ማለት ነው። ቅዱስ ጳውሎስም የሚመካ ቢኖር በእግዚአብሔር ይመካ ነው የሚለውና ስለዚህም በዚህ ተነስታ ሱባኤ እንደገባች እናያለን። በሶስተኛው ቀን እግዚአብሔር የማምለጫ የመዳኛውን ሚስጥር ገልጦላታል። ዮዲት እግዚአብሔር የሰጣትን ነገርን አይታ ውበትና መልኳን ተጠቅማ ልዩ ያማረውን ልብሷን ለብሳ ቀድሞ ባሏ እያለ ባሏ ሞቶባት ብቸኛውን የምትኖር ንጽህናዋን ጠብቃ ትኖር የነበረች ሴት ናት። ባሏ እያለ ትለብሰው የነበረውን የክት ልብሷን ለብሳ ሽታዋን ተቀብታ በልዩ ውበት አምራ ተነስታ ከቤቷ ወጥታ የጠላት ስፍራ የከበበው የሰፈረው ቦታ ላይ ቀጥታ ታመራለች። ሰራዊቱ ጭፍሮቹ ባዩ ጊዜ በውበቷ ተማረኩ፣ ተደነቁ። በዚያን ጊዜ እችስ ለኛ ለንጉሳችን፣ ለአዛዣችን፣ ለአለቃችን ትገባለች ብለው ወስደው ከአለቃቸው ከጦር መሪያቸው ከአዛዣቸው ጋር አደረሷት ነው የሚለው። በዚያን ጊዜ ባያት ጊዜ ሄሎፍሮኒስ በውበቷ ተማርኮ ተደነቀ ነው የሚለው። በዚያን ጊዜ ቀርባ ምናለች? ርስቴ ተቀምቶብኛልና እንድትታደግልኝ መጥቻለሁ ብላ ጥበብን በጥበብ ይዛ ወደ እሱ ቀረበች። እሱም ወደ ራሱ ካቀረባት በኋላ ውበቷን አይቶ ተማረከ። ምክንያቱም በሐጸ ዝሙት ተነደፈ ነው የሚለው። ቀጥታ አይኑ ስለተጋረደ በዚህ ግብዣን አዘጋጅቶ በዚያ በአዳራሹ ላይ እስኪሰክሩ ድረስ ሲበሉ ሲጠጡ ቆዩ ነው የሚለው። ያንን አድርገው ካመሹ በኋላ ሁሉን አስወጥቶ እልፍኙን ዘጋ ይላል። እልፍኙን ዘግቶ ሁለቱ በቀሩ ሰዓት እሱ ሰክሮ ካቅም በላይ ስለነበረ ታሪኩን እንግዲህ መጽሐፍ ላይ ነው የምናገኘው። መጽሐፈ ዮዲት ምዕራፍ 1 ጀምረን ያለውን ነው እያነሳው ያለሁት። ብዙ ጊዜ ለሌሎቹ ተረት ስለሚመስላቸው ነው መመልከት ይችላሉና ስካሩ በርትቶበት እንቅልፍ ጣለው ነው የሚለው። በዚያ ጊዜ ተነስታ ዮዲት ያ የተሰጣትን ጸጋና ጥበብን ኃይልን ይዛ ከሰገባው ሰይፉን መዛ እሱን ገደለችው ማለት ነው። አንገቱን ቆርጣ ከጣለችው በኋላ ሰራዊቶቹ ጭፍሮቹ በሙሉ በሰሙ ጊዜ ሁሉም ሰራዊት ተበታተነው የሚለው። በዚያ ጊዜ እስራኤላውያን ድል ነስተዋል ማለት ነው። ያንን ንጉሥ ሀገርን ሊያጠፋ ሕዝብን ሊወር የመጣውን እነሱንም ሊያጠፋ የተዘጋጀውን በሙሉ ዮዲት በመጾሟ በመጸለያ ሱባኤ በመግባቷ እግዚአብሔር አምላክ እንደረዳቸው እናያለን። በዚያም እግዚአብሔርን እንዳመሰገኑ እናያለን። ከዚህ ምንድን ነው የምንማረው? ዮዲት ጉዲት ሳይሆን ዮዲት በመጽሐፍ ላይ ያለችዋ በመጾሟ ማለት ነው። እንግዲህ ዮዲት ጉዲቶቹ ሀገርና ቅርስን እንዲጠፋና ሲያጠፉ እናያለን። እንደ ዮዲት መልካሟ ደግሞ ጾምን ይዛ ሱባኤን ይዛ ለሀገር ሰላም ፍቅር እንዲሆን ከመጣው ጠላት ወረራ የታደጉት በመጾማቸው በመጸለያቸው ነው ማለት ነው። ታዲያ ጳጉሜንና ዮዲትን ምን አገናኘው ስንል በእነዚህ ቀናት ጠላትን ድል እንዳደረጉ በእነዚህ ጳጉሜ ወር ላይ ሲመጣ የፍቃድ ጾም አድርጋ ቤተክርስቲያናችን ጨምራ እንድንጾሙ አድርጋለች። በተለይ ሀገራችን ኢትዮጵያ ሀገረ እግዚአብሔር የቅዱሳን ማረፊያ እንደመሆኗ መጠን በሀገራችን ላይ ይሄንን ሃይማኖት ለማጥፋት መጻሕፍትን ለመበረዝና ለመቆንጸል በየቦታው መልኩና ጠባዩን ቀይሮ አውሬው በአሁን ሰዓት በየቦታው ላይ ገብቶ ብዙ ትውልድን እያጠፋ ይገኛል ማለት ነው። የመጀመሪያው የምናየው ይህን ስለሆነ ማለት ነው። ስለዚህ ለሀገር ሰላም ምሕረት እንዲወርድ እቺን አምስቷን ቀን ሕዝበ ክርስቲያኑ ጠበል እየተጠመቀ እየጸለየ ያሳልፈዋል ማለት ነው። እየጾመ ያሳልፈዋል። ይሄ የፍቃድ ጾም ይባላል። ሁሉም ተገዶ ታዞ ሳይሆን በፍቃድ በረከት ያገኘ ዘንድ ለምን ለሀገር ምሕረት እንዲመጣ አንድም ቤተ ክርስቲያን ፈተና መከራ በዝቶባታልና ይህንን መከራዋን እንዲያርቅላት ፈተናዋን እንዲያርቅላት ሀገር ሰላም እንድትሆን የተዘራው እንዲበቅል የተወለደው እንዲያድግ አዛውንት እናቶች አባቶች የሚጦሩባት የሰላም አየር የምንተነፍስባት ሀገር እንዲሆን ጾም ያስፈልጋል ማለት ነው። ሱባኤ ያስፈልጋል። ስለዚህ አባቶቻችን ይህንን ስርዓት ሰርተውልን በመጨረሻው በዚህ በ13ኛው ወር ጳጉሜ ወር ላይ ዮዲትን ታሪክ አምጥተው ጾመ ዮዲትን የፍቃድ ጾም በማድረግ እንጾመዋለን ማለት ነው። እነዚህን 12 ወር ሙሉ የሰራው ስራ እግዚአብሔርን ስታሳዝን አንድም ቀን እሱን ደስ ሳታሰኝ ፍቃደ ስጋን ስታሟላ ቆይተ እችን ቀን ደግሞ ራስን የምታዳምጥበት ራስን ፈልገ የምታገኝበት ምን ማለት ነው? ሰው ራሱን ፈልጎ ሲያገኝ እግዚአብሔርን ያገኛል። የመጀመሪያ ሰው ራሱን ማግኘት የሚችለው በንስሐ ሲመለስ ነው። በንስሐ ራሱን ዝቅ ሲያደርግ ወደ ቅዱስ ስጋውና ወደ ክቡር ደሙ ይቀርባል ማለት ነው። ቅዱስ ስጋውና ክቡር ደሙን ስትቀበል አንተ መቃብር ነህ ማለት ነው። ለማን? ቅዱስ ስጋ ክቡር ደሙን ስትቀበል ጌታችን በከርሰ መቃብር አድሯል አይደለ? 3 ቀን 3 ሌሊት። ልክ እንደዚህ ሁሉ አንተ በንጽህና ስጋው ደሙን ስትቀበል የጌታችን ማደሪያ ትሆናለህ ማለት ነው። ቅዱስ ስጋው ለክቡር ደሙ እንድትበቃ ንስሐ ገብተህ ሱባኤ ይዘህ ይህንን የምትሸጋገርበት ስለሆነ አንደኛው ዮዲትን በዚህ እናሳልፋለን ማለት ነው። ተጨማሪ እችን ጳጉሜን ወር ዕለተ ምጽአት ብለን ደግሞ እንቀበላለን። 12ኛውን ወር ጨርሰን በነሐሴና በመስከረም መካከል ያለች ወር ናት። እቺን 5 ቀን ወይም በ4 ዓመት አንድ የምትመጣዋን 6 ቀን ዕለተ ምጽአት ብለው ያስቀምጡልናል። ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ እንዲህ ብሏል። ጌታችንን አራቱ ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ ወደ ጌታችን ቀርበው ወደ ደብረ ዘይት ተራራ ላይ ነጠል ብለው ቀርበው መምህር ሆይ ጌታ ሆይ ብለው አሳዩት። በዘሩባቤል የተሰራውን ቤተ መቅደስን ፀሐይ ወጥቶ የጠዋት ፀሐይ ወጥቶ ሲያንጸባርቅበት አዩና ትመለከተዋለን? እንዴት ግርማው ያማረ ይህንን መቅደስ ብለው ጠይቀውት ነበረ። በዚያን ጊዜ ባደነቁ ጊዜ በዚህ አትገረሙ፣ አትደነቁ፣ ነገር ግን እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ። እንዲህ ካላቸው በኋላ ንገረን መምህር ሆይ ይህ የሚሆነው መቼ ነው ብለው በጠየቁት ጊዜ 14 የዕለተ ምጽአት ምልክትን ነግሯቸዋል ማለት ነው። 14 የዕለተ ምጽአትን ሲነግራቸው ተጠንቀቁ በዚያን ጊዜ እያለ አንድ ሁለት ዘርዝሯል ማለት ነው። ታዲያ የዕለተ ምጽአት ምልክት አድርገን ስናይ ደግሞ ሽሽታችሁ በሰንበትና በክረምት እንዳይሆን ተግታችሁ ጸልዩ ይላል ማለት ነው። ክረምትን ዕለተ ምጽአት ማለት ነው እያልን ሳይሆን በክረምት የሆነ ችግር ፈተና ቢመጣ ላምልጥ ማለት አትችልም። ጭቃ ነው፣ ወንዝ ባህር ይሞላል፣ ልሻገር ማለት አትችልም። ክረምት ጨለማ ድቅድቅ ነው። ስለዚህ ይህንን የክረምቱን የጨለማውን ዘመን ተሻግረን ወደ በጋው መሸጋገሪያችን ነው ጳጉሜ ወር ማለት ነው። የዓመቱ ፍጻሜ ይዘን ወደ አዲሱ የምንሸጋገርባት ናት አይደለ? ስለዚህ ክረምትን ቻው ብለን ወደ በጋ የምንቀይርበት ስለሆነ ዕለተ ምጽአትን
የምናስበው ለምንድን ነው ማለት ነው? ይሄ አሮጌው ዓመት ብለን ወደ አዲሱ አይደለም የምንገባው። ስለዚህ እግዚአብሔርም ይህንን ዓለም የሚጠቀልልበት ዘመን ይመጣል። መኖር እንዳለ መሞትም አለ። ከጊዜያዊ ዓለም ወደ ዘላለማዊ፣ ከስጋዊ ዓለም ወደ መንፈሳዊ፣ ለምድራዊ አይደል ሰማያዊን በረከት እንዳለ ክርስቲያን እንዲያስብ ነው። እሞታለሁ ካልክ ብቻ ነው እኖራለሁ ብለህ የምታስበው ማለት ነው። ሁልጊዜ እኖራለሁ ብለህ የምታስብ ከሆነ ድንገት ዕለተ ሞት መጥቶ ትነጠቃለህ። የዘላለም ሕይወት ሳይሆን የዘላለም ሞት ውስጥ እንገባለን። ምክንያቱም ሞት ሁለት አይነት ስለሆነ የሞት ረፍት አለ፣ ከስጋ መለየት፣ የሞት ሞት አለ፣ ስቃይ አለ። ስለዚህ አንድ ሰው እሞታለሁ እያለ የሚኖር ከሆነ እየተዘጋጀ ይኖራል ማለት ነው። ስለዚህ ዕለተ ምጽአት ደግሞ ተዘጋጁ ነው አይደል የሚለን፣ ተዘጋጅታችሁ ጠብቁኝ ነው የሚለው ማለት ነው። የሚመጣው ግዴታ ነው፣ ማስቆም አትችልም። ስለዚህ ተዘጋጅቶ መጠበቅ ያስፈልጋል። ዕለተ ምጽአትንም ስናነሳ ከወርኃ ጳጉሜ ጋር አያይዘን ስናነሳ ይህንን ዓመት ጨርሰን ወደዛ ልንሸጋገር ነው። እግዚአብሔርም ይህንን ዘመን ይህንን ዓመት ሰማይና ምድርን እንደ ብራና እየጠቀለለ እችን ዘመን እንደምንሸጋገር ሁሉ ዓለምንም ያሳልፍ ይመጣል። ስለዚህ በዚህ ዕለተ ምጽአት ደግሞ እያሰብን በከንቱ ያሳለፍንበትን ዘመን፣ የመከራ ዘመን ያለንበት አሁን ያለንበት፣ ስለዚህ በስጋ ያሳለፍንበትን በከንቱ በዋዛ ፈዛዛ በስጋ ገበያ ያሳለፍንበትን ዘመን ይበቃል፣ ይህንን ዘመን አስታውሱ ብላ እንደ ደውል ያስተጋባል ማለት ነው። ስለዚህ ክርስቲያኖች በቤተ ክርስቲያን ተገኝተው ይሄ ዘመን ይመጣ ዘንድ ግድ ነው በማለት ተሰብስበን በቤተ ክርስቲያን በመጾም በመጸለይ ጠበሉን በመጠመቅ ፍጹም በማልቀስ ከእግዚአብሔር ጋር የምንታረቅበት ነው። በተጨማሪ በዚህን ጊዜ ወደ አዲሱ ዘመን ለመሸጋገር በስኬት በድል ለማጠናቀቅ ዘንድሮ ካልቆረብን ቀጣዩ ዓመት ለመቁረብ የምንዘጋጅበት፣ ትላንት ካልመጸወትን ቀጣዩን አዲሱን ዓመት ለመመጽወት፣ ሱባኤ ካልገባን ንስሐ ካልገባን ቀጣዩ ዓመት ሱባኤ ገብተን ከእግዚአብሔር ጋር የምንገናኝበት፣ ንስሐ ካልገባን ንስሐ ገብተን የምንዘጋጅበት፣ አዲስ ሆነን በአዲሱ ዘመን የምናልፍበት ነው። አዲሱ ዓመት መጥቶ አንተ አሮጌ ከሆንክ ጥቅም የለውም ማለት ነው። እሱ ዘመኑ ቁጥሩ ይቆጥራል ማለት ነው። ስለዚህ እቺ ወርኃ ጳጉሜ ልዩ የሚያደርጋት በዚህ ስለሆነ የተጣላ ታርቆ የቀማ መልሶ ከእግዚአብሔር ጋር ታርቀ የምትሻገርበት ዓመት ነው። ለምን ካልከኝ ዓመት በጨመረ ቁጥር ሁላችንም ወደ መቃብር እየቀረበን ስለሆነ ጾመ ዮዲት ከጾሙ ጋር ያያያዝ ነው። ወርኃ ጳጉሜን ዕለተ ምጽአትን ያገናኘ ነው። አንዱ ይሄ ነው ማለት ነው።
ውድ ተመልካቾቻችን መምህራችን መምህር ኃይለ ገብርኤል ቃለ ሕይወትን ያሰማልን። እንግዲህ እንዳያችሁት ቤተክርስቲያናችን ሁሉንም ነገር በምሳሌ ነው የምታስቀምጠው። ያለ ምክንያት የምታስተምረው ነገር የላትም። ጾመ ዮዲትን ፍቃድ ጾም ብላ ብታስተምርም ጳጉሜ ላይ አምጥታ በመሸጋገራችን ላይ ለድል እንዲሆንን ስል ታስተምራለች። እንዳያችሁት ነው፣ በመጽሐፍ ቅዱስ ያለ ነው። ከየትም መጥቶ ጹሙ የሚል አልነበረም። ቤተክርስቲያናችን ያስተማረችን ከመጽሐፍ ቅዱስ አምጥታ በሊቃውንት ተመርምሮ በዚህን ጊዜ ከቀን አቆጣጠሩ ጀምሮ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 4 እስከ 5 መምህራችን እንዳነሱ ቀንን ጨለማን አንድ ላይ አምጥቶ ቀን መቁጠሪያውን እንደተፈጠረ ሁሉ ከመጀመሪያ ጀምሮ አስተምሮናል። ዮዲት በመጾሟ ሱባኤ በመያዟ ምን እንዳገኘችም አይተናል። እስራኤላውያንን ነፃ አውጥታለች። እናንተስ ምን ያህል ተዘጋጅታችኋል? እቺ 5 ቀን ለሀገራችን፣ ለሃይማኖታችን፣ ለራሳችን፣ ለዓለም ሁሉ ሱባኤ እንድንይዝ ምክራቸውን ሰጥቶናል መምህራችን። ከዚህ በመቀጠል መምህራችን አንድ ጥያቄ የምጨምርሎት፣ አውሮፓውያን እቺን ጳጉሜን አይፈልጓትም። እንዲሁም ደግሞ ከኛው ሀገር ከኛው ከትውልድ ሀገራችን ከቅድስት ሀገር ኢትዮጵያ ጳጉሜ አታስፈልግም ትውጣ የሚሉ መጥቷል። ይህ ጥላቻ ከምን የተነሳ ይመስሎታል?
መልካም ወንድም ኃይለ ሚካኤል መነሳት ያለበትን ጉዳይ ነው ያነሳውና እንግዲህ ወርሃ ጳጉሜ ሲመጣ እኛ ኢትዮጵያውያን ኦርቶዶክሳውያን ከሕፃንነት ጀምሮ እንኳን እንደዚህ ተወው ይቅርና ከሕፃንነት ጀምሮ ልዩ ትዝታ አለ። ከሃይማኖታዊ ዳህራውን ስናየው በተለይ እንግዲህ ሁለተኛ ፕሮግራም ስለምንመጣበት ነው ያላነሳሁት። የሩፋኤልን ጠበል ጋር ተያይዞ ጳጉሜን ወር ሮታ ሰማይን የሰማይ መከፈትን አያይዘን መምጣታችን አይቀርም ክፍል ሁለትና ነገር ግን በሰሞኑን የዘገበው ዓለም አቀፉ ሚዲያ ላይ እንደምናየው IMF እንደዚሁም ደግሞ በሀገራችን ላይ ራሷን አንግሳ የተቀመጠችዋም ንግስት ነኝ ብላም ያስቀመጠችው በቅርቡ ከኛ ቤተክርስቲያን የነበረ ነገር ግን ከኛ የወጣ በአንድነት ሆ ብሎ የዘመቱበት ወቅት ነው። አሁን በአሁኑ ሰዓት ያለው እንደምናየው እንደውም ምንድን ነው ያሉት? ጳጉሜ ወር አለ የ IMF ደግሞ ይሄ ኢኮኖሚ ባላደጉ ሀገራት የቀን መጨመር ከንቱ ነው፣ ስለዚህ መነሳት አለበት። ኢትዮጵያ ጳጉሜን ወር ማቆም አለባት፣ ማስቀረት አለባት። እቺን ቀን ልክ እነሱ እንዳደረጓት የወር መተኪያ እንዳደረጓት ወደዛ መግባት አለበት። ሌሎቹ ደግሞ ጳጉሜ ወር መስከረምን ከማዘግየት ውጪ የምትፈይደው ነገር የለም፣ ስለዚህ መቀመጥ የለባትም። ሌሎቹ ደግሞ ምንድን ነው የሚሉት? ይሄ ሆን ብለው ካህናት ያዘጋጁት ለራሳቸው እንዲመቻቸው ብለው ደግሞ ብዙ ብዙ ነገር ያነሷሉ ማለት ነው። እንደሚታወቀው አውሬው በአሁን ሰዓት ተጠንቀቁ፣ ማንም እንዳያስታችሁ፣ በስሜ ይመጣል ሐሳዊ መሲህ፣ እውነተኛው ክርስቶስ መስሎ የሚመጣ የእሱ የመንገድ ጠራጊ የጥልቁ ዓለም እየተመራች ያለችው ይሄ ነው። The New World Order የሚባለው እኮ አሁን ነው። አሁን እኮ አዲሱን የዓለም ስርዓት ብሎ የተነሳው በቅርቡ እግዚአብሔር የለም ብሎ እኮ የተነሳው አለ። ሁሉም የሚያየው ስለሆነ ማለት ነው። እግዚአብሔር የለም ሃይማኖትም የለም ብለው የደመደሙ አሉ። እንዳውም ሃይማኖትና እግዚአብሔር የሚባለው ነው እኛን ኋላ ቀር ያደረገን ብለው ሎቱ ስብሐት እንደዚህ ያሉ ያነሱ አሉ። ተመልከት፣ ራሱ ፍጡር እንደሆነ ያምናል። ፍጡር መሆኑን ካመነ ፈጣሪ እንደሌለ አድርጎ ሲናገር ደግሞ ተመልከት ምን ያህል ዘመን ላይ እንደመጣን ማለት ነው። ዘግተዋል። ሌላው ዓለም ላይ ስትሄድ ፈጣሪ የለም ብለው ፓጋን የምንላቸው እምነት የሌላቸው ማለት ነው። እነዚህ ፓጋኖች እምነት የለንም ብለው የዘጉ ናቸው። እምነት የለሽ በዓለም ላይ ይኖራሉ። ልክ እንደዚሁ ቀስ በቀስ በውጭ የምንሰማው ሀገራችን ላይ ገብቶ በአሁኑ ሰዓት መነጋገሪያ ሆኖ ስታይ በጣም ያሳዝናል። መጽሐፍ ቅዱስ አያስፈልግም፣ ሃይማኖት የሚባል አያስፈልግም። ሰውን ጨምቆ አስሮታል፣ ነፃነት እንዳይኖር አድርጎታል፣ የውስጡን እንዳይወጣ አድርጎታል ብለው ዘግቶታል። አዎ፣ ምክንያቱም ዓለም ላይ ስትሆን ነፃነት ትፈልጋለህ። ፍሪደም ይባላል፣ መብት ነው። ነፃ ፍቃድ እኮ ሰጥቷል። ውጤቱ ግን በኋላ ላይ ነው የሚከብደው ነው። እግዚአብሔርም እኮ ማንንም በቀንበር ጭኖ በሰንሰል ያስረው የለም። እጅህን ወደ ፈለግከው መስደድ ትችላለህ። ብትፈልግ ወደ እሳት፣ ብትፈልግ ወደ ውሃ። ስለዚህ ዓለም ላይ ስትኖር ነፃ ፍቃድ፣ እንደፈልግ መዳራት፣ እንደፈልግ መስከር፣ እንደፈለጉ መሆን። እኛ ወይን ጠጅ ኃጢአት ነው አይደለም፣ ስካር ግን ኃጢአት ነው ብለናል። ማግባት ኃጢአት ነው አላለም። ጋብቻን የፈቀደ እግዚአብሔር ነው። ግን ዝሙት ኃጢአት እንደሆነ መጽሐፋችን አስቀምጧል። ስለዚህ እኛ ንጹህ ነን ቅዱስ ነን ብለው ያስቀምጡልሃል ማለት ነው። ስለዚህ አይደለም እችን 13ኛዋን ወር ብቻ ይቅርና እግዚአብሔር የለም ብሎ የተነሳ ትውልድ ነው ያለው። ወንድሜ ኃይለ ሚካኤል ራስ አምላክነ እያለ አዲሱን ልምምድ እየተደረገ ነው። ስለዚህ አንደኛው ወርኃ ጳጉሜን ስናይ ይህንን የአቡሻህር መምህራን የዘመን አቆጣጠርን ዝም ብሎ ተሰፍሮ የመጣ አይደለም። የኛና የእነሱ አቆጣጠር ይለያያል። የጎርጎሪሳውያን እና የኛ ካላንደር ይለያያል። የዘመን አቆጣጠራችን የኛ በቤተ ክርስቲያናችን በመጽሐፍ ቅዱስ በመንፈስ ቅዱስ ተቃኝተው የደረሱት ነው። እያንዳንዷን የዘመን አቆጣጠር አስቀምጠውልናል። ለምሳሌ ጳጉሜ 2 አሁን ፊት ለፊታችን ጨረቃ ደም ለብሳ የምትታይበት ቀን ናት ብሎ ሁሉም በጉጉት እንግዲህ እንጠብቃለን። እኛም ማታ 2 ሰዓት ላይ አብረን እንጠብቃለን። ለተመልካቾቻችን በካሜራችን ካገኘን እንግዲህ ከተቻለ ማድረሳችን አይቀርም ማለት ነው። ይህንን ጥልቅ ሚስጥርን የላቸውን ብትጠይቃቸው ይቀነስ ያሉት በዚህን ቀን መች ምን እንደሚሆን ያስቀምጡላል። የዛሬ 2050 ዓመት ላይ እሁድ መች እንደምትውል ቀምረው ያስቀምጡላል። አሁን እቺ ትቀነስ እያሉ የመጣው ምንድን ነው? ሃይማኖት ይጥፋ ነው መጀመሪያ። ለምን ቅድም በመግቢያ ላይ እንደነገርኩ በ4 ዓመት አንዴ እንኳን ስትመጣ ጳጉሜ ጾሙን ወራቱን እንኳን ትቀይረዋለች ማለት ነው። ስለዚህ በዓመት በዓመት ውስጥ በየአንዳንድ ወር ላይ 1/4 አላት፣ ትወሰዳለች። ያ ሰከንዱ ሰከንዱ ወደ ደቂቃ ተቆጥሮ፣ ደቂቃው ወደ ዕለት ተቆጥሮ ከዚያ ውስጥ 5 ቀን ይመጣና 365 ይሆናል ማለት ነው። አሁን እኛ 2017 ጳጉሜን ላይ ስንቆጥር ነጮቹ ደግሞ September ብለው 2025 ናቸው የነሱ ማለት ነው። ስለዚህ እነሱ ጥርን ሲቆጥሩ እኛ ደግሞ መስከረም አዲሱን ዓመት የምንቀበልበት የራሱ ምክንያት አለ። እግዚአብሔር ፍቃዱ ይሁንና ይህንን ጠለቅ ብለን ለማንሳት ርዕሰ አውደ ዓመትን መስከረም ለምን ሆነ፣ የንግስት ሳባ ወደ ሶሎሞን መሄድ እሱን አያይዘን የምናየው ይሆናል። ግን ለምን እቺ ቀን ትቀነስ ብሎ አነሳ ካልን፣ ለምንድን ነው 13ኛ ወርን የጠሏት ብለን ካነሳን፣ አጠቃላይ በአሁኑ ሰዓት የጥልቁ ዓለም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያጠፉ በደንብ አድርገው ተሰልፈው ተነስተዋል፣ ተዘጋጅተዋል። አሁን ምቹ ነው platform ኡ፣ ሁሉም ነገር እንደተጠቀምክበት ነው። ያጠፋልም፣ ብዙ ነገርም ትታደግበታለም፣ ትጠፋበትበታለም ማለት ነው። ስለዚህ እኔ ለተመልካቾች ማስተላለፍ የምፈልገው ልንነቃ ይገባል። ተዘጋጅታችሁ ጠብቁ ነው ያለው። ንቁ፣ መጥቷል ጊዜው ነው የሚለን ማለት ነው። ስለዚህ መጀመሪያ ወሮችን እንዲዛቡ ያደርጋል። ወሩ እቺ ቀን የምትቀነስ ከሆነ አጽዋማቶቹ የዕለት አቆጣጠሮች ሁሉ ይዛባሉ። ይሄ ከሆነ በቤተ ክርስቲያን ያሉ በዓላት ሁሉ እንዲዛባ ያደርጋል ማለት ነው። መጀመሪያው ዓላማ እቺ ቀን ስትቀነስና ሲነሳ ጾሙ፣ ወራቱ፣ አቆጣጠሩ ሁሉ እንዲዛባና እንዲበተን፣ ከዚያም ትውልዱ ስለ ጾም፣ ስለ ጸሎት፣ ስለ ሱባኤ ግራ እንዲጋባ ማድረግ፣ ከዚያም ከዚህ ውጪ ማድረግ ማለት ነው የመጀመሪያው። ከዚያ በመቀጠል ደግሞ ታሪክን ማጥፋት። ከዚህ ቀደም ስኮትላንዳዊው ጀምስ ብሩስ ወደኛ ሀገር መጥቶ በ17ኛው በ15ኛው መቶ ክፍለ ዘመን መጻሕፍትን ዘርፎ ወጥቷል። ሌሎችም ሀገራችን ላይ መጥተው ከ5000 በላይ የብራና መጻሕፍት ተዘርፈው ወጥተዋል ከሀገራችን ማለት ነው። ዛሬም ድረስ የቀረችው እኛ ሀገር ነው። ለምን? ኪዳኑ፣ ሰዓታቱ፣ ቅዳሴው የማይታጎልባት ናት። ሌሊት አንተ ስትተኛ ሌሊት ነጩን ለብሰው ጥምጣሙን አድርገው ለኪዳን ይሰለፋሉ። ኃይልን የሚሰጥ እግዚአብሔር ነው። ለአንድ ቀን አይደለም። ዓመት እስከ ዓመት 365 ቀን ኪዳን የማይቋረጥባት ሀገር፣ ሰዓታት የማይቋረጥባት ሀገር ኢትዮጵያ ናት። ታዲያ ዘንዶ እንዴት ይመቸዋል ወዳጄ? ወንድ ለወንድ ሴት ለሴት አይጋባም የምትለው ሀገር ኢትዮጵያ ናት። ስለምታወግዝ አይቀበሉም ይሄንን ነገር፣ ነፃነት የላቸውም ማለት ነው። እነዚህ ካኒባሎች ለጥልቁ ዓለም የሚከተሉ በየቦታው ላይ እየሰሩ ያሉ celebrity ዎች ይህንን ልምምድ worship የሚያደርጉ እችን ጊዜ አይፈልጓትም ነው። ስለዚህ መልኩን እየቀያየረ እየመጣ እየሰራ ያለ ነው። ትውልድ ሊነቃ ይገባል ነው። አሁን ጳጉሜ መጣች ብለን ማለፍ የለብንም እኛ። በቃ እችን ቦታ ላይ ለምን አጠቆራት ነው። እችን ከሌሎቹ ወር ለምሳሌ እንደው ወር ከተፈለገ ረዘም ረዘም ያሉ ወራቶች አሉ አይደል? 12 12 ቆጥረን መተናል። አሁን ለወር 25 ቀን የቀራት፣ ለሳምንት 2 ቀን የቀራት፣ ለምን እችን ቀን ጠሏት? ለምን እችን ቀን አጠቆራት ካልክ፣ እቺ ቀን በዘመን አቆጣጠር ውስጥ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቱ የወር ተጨማሪ ሳይሆን የዓመት ጭማሪ አድርገው 13ኛ ወር አድርገው ሲያስቀምጡ በምክንያትና ሚስጥራዊ ነው። ስለዚህ ይህንን አይደርሱበትም። መጽሐፈ ሄኖክ ለምን እንደተሰረቀ ታውቃለህ? ትልቁ እኮ ሚስጥር ያለው አንዱ መጽሐፈ ሄኖክ ላይ እኮ ነው። የዘመን አቆጣጠር ፊደሉ፣ የከዋክብቱን ሁሉን ነገር አንዱ እዚህ ላይ ስላለ እኮ ነው። ጠፈርን ስለ ናሳ ሲጓዝ የነበሩት በማን መጽሐፍ ይመስላል? አሁንም ያልዘረፉት መጽሐፍ አለ ማለት ነው። የሚቀር አለ ማለት ነው። ግን በጣም የሚገርመው ኃይለ ሚካኤል መጽሐፍቶች ብዙ ተዘርፎ ሄደዋል። ግን አባቶቻችን ሊቃውንት የቁም ጸሐፊያን ይባላሉ። ሙሉ መጽሐፉን ከአይምሯቸው አውጥተው እንደነበረ የሚያስቀምጡ ማለት ነው። የተደበቀው በቅርስነት የተቀመጡ ቅዱሳት መጻሕፍቶችን መስቀሉን፣ ጽዋው ዛሬም ድረስ እኮ እየከነከናቸው ነው ያለው። ለምን ይመስላል? የእኛ ሀገሮች ደግሞ ካላየን አናምንም ይለዋል። አባቶች ለምን ሰወሩት? ምክንያቱም ቅርስ ፍለጋ ሚስጥራዊውን ፍለጋ አስሰው ዘርፈው ለመውሰድ ተዘጋጅተዋል።
ስለዚህ ኢትዮጵያዊ ሊቃውንት ቤተክርስቲያን ደግሞ በሚገባ አስቀምጦታል፣ ለትውልድ እየተላለፈ ማለት ነው። ስለዚህ ጳጉሜን ወር የጠሏት አንዱ በዚህ ነው ማለት ነው። ምናልባት በሁለተኛው ፕሮግራም ላይ የሰማይ መከፈትን፣ የሩፋኤልን የመድኃኒት ቀን ናቸው እነዚህ ጳጉሜን ብለን የምናከብረውን በሚቀጥለው ክፍል 2 አብረን ብንመለስ መልካም ነው ላለው ወንድሜ ኃይለ ሚካኤል፣ ግን በጥቂቱ ይህንን ይመስላል።
እሺ፣ በጣም ጥሩ። ጳጉሜ ለምን ተጠላች ለምለው መልስ እንዳገኘን ተስፋ እናደርጋለን። ጳጉሜ ከዮዲት ጋር፣ ዮዲትን ከቤተ ክርስቲያን ጋር፣ ቤተ ክርስቲያንን ከሊቃውንት ጋር አገናኝቶ መምህራችን መምህር ኃይለ ገብርኤል በደንብ ነግሮናል። ቀጣይ ከጳጉሜ ጋር በተያያዘ አልጨረስንም። ጳጉሜ 3 በዕለተ ሩፋኤል እንመለሳለን። ጸበል ለምን እንጸበላለን የሚል ይኖራል። ጾም ለምን እንደምንጾም፣ በጾሙ ምን እናገኛለን? ይሄን ሁሉ መምህራችን መምህር ኃይለ ገብርኤል በደንብ አብራርቶ ነግሮናል። ስራ ላይ ማዋል የእናንተ ስራ ይሆናል። ውድ ተመልካቾቻችን፣ ይህ ስትከታተሉ የነበራችሁት ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። እስካሁን ለነበራችሁም ጥሩ ነገር እንዳገኛችሁ፣ ብዙ ነገር ብዙ እውቀትን እንደገበያችሁ ተስፋ እናደርጋለን። ለሚዲያው አዲስ የሆናችሁት አዳዲስ ነገሮችንም ለማግኘት subscribe፣ share፣ like እያደረጋችሁ ቤተሰብ እንድትሆኑ እየጋበዝኳችሁ በሚቀጥለው መርሃ ግብር እስክንገናኝ ድረስ እስከዛው ቸር እንሰንብት።